Jirtu hordoftoota keenya, kun qophii Gombisaa Ogeeyyiiti. Qophiin Gombisaa Ogeeyyii akkuma maqaa isaatii ogeeyyolii garaagarii mari'achiisuudhaan karaa sarara saatalaayitii ONN isiniif dhiyeessa. Qophii kana karaa yuutuubii yookiin feesbuukiidhaanis argachuu akkuma dandeessan like nu gochuu yookiin immoo share nu gochuus hin dagatinaa. Qopheessaan an Solomoon Namarraati.
ሰላም አድማጮቻችን፣ ይሄ ጎንቢሳ ወጌ የሚባለው ፕሮግራማችን ሲሆን ዛሬ ዝግጅታችን ልዩ ዝግጅት አለን። በአማርኛ ይሆናል። የተለያዩ የኢትዮጵያ community ጋር ተሰባስበን በሀገራችን ጉዳይ ላይ ለመወያየት እዚህ ቀርበናል። በመጀመሪያ የሚያስተዋውቃችሁ መዓዛ ግዳይ ከትግሬ community ነው፣ ከዲሲ ናት። ያሬድ ከሲዳማ፣ አድማሱ ከአገው community ሲሆን በሀገራችን ጉዳይ ላይ ለመነጋገር ነው እዚህ የቀረብነው። ከእኛ ጋር እንደምትሆኑ ተስፋ አደርጋለሁ። እንኳን በሰላም መጣችሁ ሁላችሁ።
እንኳን በሰላም ቆያችሁ።
እንኳን በሰላም ቆያችሁ። አመሰግናለሁ።
እንግዲህ እስኪ መዓዛ ልጀምርና፣ መዓዛ፣ አሁን የሀገራችንን ፖለቲካ እየተከታተልሽ ይመስለኛል። በአርቲስት ሃጫሉ ሞት ብዙ ነገር እየተደረገ ነው። Especially በሀገሪቱ የተለያዩ ሰላማዊ ሰልፍ እየተደረገ ነው። መንግስት ደግሞ የህወሀትን፣ የኦነግ ሸኔ የሚሉትን እና ግብፅን እየወነጀለ ይገኛል። ይሄ ድራማ እንዴት ነው አንቺ የሚታየው? ከጓደኞች ከ community ጋር ደግሞ የሚታየው ይሄ ጉዳይ እንዴት ነው የሚታየው? እስኪ ከዛ እንጀምርና።
በመጀመሪያ ያው በአርቲስት ሀጫሉ ሞት የተሰማኝን ሀዘን መግለጽ እፈልጋለሁ። ለወዳጆቹም፣ ለቤተሰቦቹ እንዲሁም አጠቃላይ ለአድናቂዎቹ መጽናናትን እመኛለሁ። ከዛ በመቀጠል ወደ ጥያቄው ስመለስ ኢትዮጵያ ውስጥ አብይ ወደ ስልጣን ከመጣ በኋላ እንደ ፋሽን የሚቆጠረው ነገር ሁሌ ኢትዮጵያ ውስጥ የሆነ ነገር ኮሽ ባለ ቁጥር ህወሀትን መወንጀል፣ ህወሀትን blame ማድረግ እንደ culture ሆኗል እዛች ሀገር ውስጥ ማለት ነው። ይህንን ደግሞ ጥፋት ያጠፉ ሰዎችን በአግባቡ ፈልጎ ፍርድ እንደመስጠት አንድን ማህበረሰብ የሚወክል የድርጅት ቡድንን እሱን እንደ ወንጀለኛ ሁሌ ጣት እሱ ላይ በመቀሰር ስራ ላለመስራት ወይንም የምር ወንጀለኞችን የእነሱን ጥፋት ለመሸፈን ሆን ተብሎ የሚደረግ ድራማ ነው። ለትንሽ ጊዜ ሰው ቢደናገርም አሁን ግን አብዛኛው የኢትዮጵያ ማህበረሰብ ይህንን ድራማ በደንብ ያወቀው ይመስላል። ስለዚህ የአብይ administration እንደው የምር ስለ ፍትህ የሚጨነቅ ከሆነ ሁሌ ህወሀትን ወይንም ሌሎች የፖለቲካ አካሎችን መወንጀል ሳይሆን የምር ድርጊቱን የፈጸሙት ሰዎችን ፈልጎ ወደ ፍርድ ማቅረብ እንደ ትልቅ ስራ ይዞ መንቀሳቀስ አለበት ብዬ አስባለሁ። ነገር ግን የአብይ administration ሆነ ሌሎች እኚህ ኢትዮጵያ ኢትዮጵያ እያሉ ሁሌ drum የሚመቱ ሰዎች የምር ስለ ፍትህ የሚጨነቁ አይመስለኝም። To the contrary፣ ሰዎች legitimate የሆነ ጥያቄ ያላቸው ሰዎች የእነሱን ጥያቄ ላለመመለስ፣ በዛውም እነሱ የሚያስቧትን ኢትዮጵያ ሌላው የኢትዮጵያ ማህበረሰብ ላይ ለመጫን እንደ ዓላማ ይዘው እየተንቀሳቀሱ ያሉበት ሁኔታ ነው ያለው። ነገሮች በእንደዚሁ ከቀጠሉ ኢትዮጵያ የምንላት ሀገር ላትቆይ ላትኖር ትችላለች። ምክንያቱ ኢትዮጵያን ኢትዮጵያ የምናስብላት እኛው ሰዎቿ ዜጎቿ ነን። የእኛ ጥቅም የማይጠበቅ ከሆነ፣ የእኛ መልስ የማይመለስ ከሆነ ደግሞ ኢትዮጵያ መሆኗ ይቀራል ማለት ነው። ስለዚህ አሁን ያለው አመራር እንዲሁም እሱን የሚደግፉ ሰዎች አብዛኞቹ እነሱ envision የሚያደርጓት ኢትዮጵያ የዜጎች ራስን በራስ የማስተዳደር መብትን የማያከብሩ፣ ለበጣም ብዙ ዘመናት ታግለው ያረጋገጡት ብሔር ብሔረሰቦች መብቶቻቸውን ለመርገጥ የሚፈልጉ ኃይሎች ያሉባት ኢትዮጵያ ሆናለች። በጣም አስጊ ደረጃ ላይ ነው ያለ ነው ብዬ ነው እኔ በራሴ assess የማደርገው ማለት ነው።
እስኪ አቶ ያሬድ ወደ አንተ ልምጣና አሁን በሀገሪቷ ውስጥ ያለ ፖለቲካ ወደ ዲሞክራቲክ ሽግግር እንሄዳለን እያልን ሁላችንም በተለያዩ አቅጣጫ ስንደግፍ የነበረው መንግስት አሁን እንዳሁን ተቃዋሚዎችን እስር ቤት እየከተተ፣ ሰበብና እየፈጠረ፣ በፊት የነበረውን ሁኔታ እንዳውም ይቅርታ አድርጉልኝና በህወሓት TPLF በነበረበት ጊዜ የነበሩት ሁኔታዎችን ሰውን ያለ ምንም ምክንያት እስር ቤት እያስገባ ነው። ይሄ ሁኔታ ወዴት እየሄደ ነው? አሁን በሀገሪቷ ውስጥ ያለው ህወሓትን በአንድ በኩል እየወነጀለ ከህዝቡ ጋር እንዳሁን ልዩ ደሴት፣ ልዩ የተነጠለች ሀገር ነው የምትመስለው አንዳንድ ጊዜ ስታስብ። በኦሮሞ በኩል እንደዚሁ፣ በሲዳማ በኩል እንደዚሁ፣ የተለያዩ ቦታዎች ላይ ግጭት ነው ያለው። ይሄ መደመር የሚባለው ጉዳይ እንዴት ነው? እየተቀናነሰ ነው ወይስ ነው?
አመሰግናለሁ አቶ ሰለሞን። ቅድም መዓዛ እንዳለችው ሀገሪቷ እጅግ በጣም አሳሳቢ ሁኔታ ላይ እንዳለች ፖለቲካውን ቀረብ ብሎ ለሚከታተል ብቻ ሳይሆን ለማንኛውም ኢትዮጵያዊም ኢትዮጵያውያን ያልሆኑ የዓለም ሕዝብ ሁሉ፣ የዓለም international community ሁሉ የተረዳበት ሁኔታ ነው ያለው። ሀገሪቷ ወዴት እየሄደች ነው የሚለውን ነገር በትክክል ለማስቀመጥ ያለፉ 2 ዓመታትን ጉዞ ማየት በቂ ነው። ይሄ አሁን የአብይ አስተዳደር ሪፎርም አካሄዳለሁ፣ ለውጥ አመጣለሁ፣ አሸጋግራለሁ ወደ ዲሞክራሲያዊ ስርዓት ብሎ መጀመሪያ ላይ more ከይቅርታ ጋር በፍቅር በይቅርታ በጣም መጽሐፍ ቅዱሳዊ በሆነ ሃይማኖታዊ በሆነ መልኩ እየሰበከ ጉልበቱን እስኪሰበስብ ድረስ፣ ኃይል እስኪሰበስብ ድረስ በዛ መልክ ወደ ስልጣን እንደመጣና በኋላ ላይ ግን ቀስ በቀስ ስልጣኑን እያጠናከረ እያጠናከረ የፓርቲውን ኢህአዴግን ወደ ብልጽግና በመቀየር በብሔር ግንባር ፈጥሮ የነበሩ ፓርቲዎችን ወደ አንድ ወጥ ፓርቲ በመፍጠር ከዛም የዛ ፕሬዚደንት በመሆን power ን በጣም centralize አድርጎ በሪፎርም ስም military ውን፣ ሌሎች የመንግስት መዋቅሮችንም ቀስ በቀስ ሰብስቦ አሁን ስልጣን በአንድ ሰው እጅ ብቻ የተከማቸበት ሁኔታ እንዳለ ነው የምንረዳው። ያን ባረጋገጠበት ወቅት አሁን የአጫሉን ግድያ ተከትሎ ከዛ ከሞቱ ጋር በተያያዙ የሚነሱ ነገሮች አሁንም በድጋሚ መናገር የምፈልገው speculate ማድረግም አያስፈልግም። መንግስት ህዝቡ አያምነው። መንግስትን ስለማያምነው independent የሆነ የአጫሉን ብቻ ሳይሆን የነ ጀነራል ሰዓረን፣ የአማራ ክልል ፕሬዚደንት የነበሩ ሰዎችን፣ የነ ኢንጂነር ስመኘውን፣ አጠቃላይ high profile assassination ኦችን በሙሉ የሚያጣራ የሀገር ውስጥ ገለልተኛ እንዲሁም የውጭ ባለሙያዎችን እገዛ የሚጠይቅ አንድ ላይ በዛ መልኩ ካልተጠናና በዛ በኩል ካልተመረመረ መንግስት ወጥቶ በሚናገረው ነገር አሁን እያየን የተለያዩ documentary ዎች ሲሰሩ ቪዲዮዎችን እየቆራረጡ ስልኮችን እያቀናጁ በጣም ተራ የሆነ ስራ እየተሰራ ያለው እና ይሄን በጉልበት ዝም ብዬ እኔ ያልኩት ካልሆነ ስሙኝ ብሎ ህዝብን መናቅ ካልሆነ በስተቀር በዚህ ሂደት የሚያምን የለም። በዚህ አካሄድ መንግስት አጣርቼ የሆነ ወገን ላይ እንደዚህ ክስ መሰርታለሁ ምናምን ቢል ማንም የሚያምነው ነገር የለም እና independent የሆነ አካል መቋቋም አለበት። አጠቃላይ እነዛን የባለፉትን assassination ኦችን ጨምሮ አንድ ላይ የሚያይ ማለት ነው። በዚህ point ላይ ይሄን ልበልና በአጠቃላይ አሁን ያለንበት situation ቅድም የጀመርኩት ላይ ሲቀጥል አገሪቷ almost አሁን ወደ civil war እኔ አልገባችም ሁሉ ማለት ይከብደኛል። አንደኛ በወለጋ በኩል የትጥቅ ትግል አለ። ከትግራይ ጋር እኔ almost ቅድመ ጦርነቱም ከዛም አልፏል። የህዝብ ሚዲያን እስከ ማውረድ እኮ፣ የህዝብ ሚዲያን ካወረድ፣ መንገድ ከዘጋ፣ ያ ህዝብ እንደ ሌላ ህዝብ እንዲታይ በአገር ውስጥ በተለይ ከውጭ ኃይል ጋር ተባብረ አንድን የፌዴሬሽኑ አካል የሆነን ህዝብ ቀለበት ውስጥ ከተህ በስነ ልቦና በማስፈራራት ሚዲያውን እየዘጋህበት ይሄ ጦርነት ነው። Already ጦርነት ውስጥ ያለው የግድ መተዋከት የለብንም እና civil war ውስጥ ነው ያለ ነው። ይሄ የ civil war situation more ሰብሮ ወጥቶ ወደ armed የሆነ ወደ ጦርነት የመሳሪያ ጦርነቱ ሳንገባ አጠቃላይ የኢትዮጵያ ህዝብ በንቃት እዚህ ጉዳይ ላይ ገብቶበት መንግስት ወደ ድርድር መጥቶ ትክክለኛውን track ይዞ የታሰሩ እነ ጀዋርን ሌሎችም በርካታ የፖለቲካ ሰዎች ተፈተው ወደ መደራደር ካልመጣን አትፈርስም፣ አገር አትፈርስም እያሉ የሚያሟርቱት የመንግስት ባለስልጣናት አገርን እያፈረሱ እንደሆነ ህዝቡ መረዳት አለበት እና በኋላ ላይ ጨምራለሁ ብዙ እንዳላወራ። አገሪቷ ያለችበት የሲቪል የእርስ በርስ ጦርነት ውስጥ ነው ያለነው በአሁኑ ሰዓት።
አቶ አድማሱ፣ አሁን ባለፈው ዶክተር አብይ በፓርላማ ላይ የተናገረው የሞተ ይሞታል እንጂ የያዝነው እንቀጥላለን ነው። የያዝነው የሚለው ጉዳይ ስለ ኢትዮጵያ ነው ወይ ስለ ሌላ ጉዳይ ነው? የሰው ህይወት በቃ እዛ ሀገር ምንም ምንም እንትን ክብር የለውም ማለት ነው። የፈለግከውን ገለህ እኔ የማይገባኝ አንዳንድ ጊዜ እንመጣበታለን ስለ ኢትዮጵያ ማለት የምለው ጉዳይ ላይ፣ ኢትዮጵያ ማለት የሰው ህይወት ነው ወይስ መሬቱ ነው ወይስ ምንድን ነው የሚለው ጥያቄ ይመጣብኛል። ሰውን እየገደልክ ኢትዮጵያ ይሞታለሁ ስትል ምንድን ነው ችግሩ? ግራ ይገባኛል። ይሄን ዛቻ እንዴት ነው የምታየው?
ኢትዮጵያዊ የሚሉት ማንን ነው? ኢትዮጵያ ኢትዮጵያ ሲሉ እንሰማለን። ሁልጊዜ ኢትዮጵያ የሚል ቃል በተደጋጋሚ ይናገራል። ግን ማንን ነው ኢትዮጵያ የሚሉት? በእነሱ እይታ ሁለት ኢትዮጵያዊ አለ። አንደኛው አህዳዊ የሚባለው አሁን የዶክተር አብይ መንግስት ደግፎ እየሄደ ያለው፣ ከመስከረም በኋላም የዶክተር አብይ መንግስት ስልጣን ይዞ መቀጠል አለበት የሚለውን የደገፈ ያው ኃይል ነው አህዳዊ። ራሳቸው በክልል ከተደራጁ በኋላ ሌላው ክልል ሲጠይቅ no፣ ይሄ disintegration ነው፣ ኢትዮጵያ ትፈርሳለች የሚሉ ማለት ነው። ራሳቸው በራሳቸው ቋንቋ ተናግረው በራሳቸው ቋንቋ የመንግስት አገልግሎት እያገኙ ራሳቸውን በራሳቸው እያስተዳደሩ ሌሎቹ እንዳያስተዳድሩ
እንትን ትንሽ ከፍ እያደረግ
የሚከለክሉ ናቸው። ስለዚህ እነዚህ ሰዎች፣ እነዚህ አካላት አህዳውያን ናቸው። ቋንቋ አንድ ይበቃናል፣ ሌላው ቋንቋ ተጨማሪ ነው፣ ሌላው ራሱን በራሱ ቢያስተዳድር ኢትዮጵያ ትፈርሳለች የሚሉ አህዳውያን ናቸው። ሌሎቹ ደግሞ በዶክተር አብይ እየተጨፈለቁ ያሉ ብሔረሰቦች አሉ። ብሔር ብሔረሰቦች ራሳችንን በራሳችን ማስተዳደር አለብን የሚሉ፣ ፌዴራሊዝም ሀገራችን ላይ መተግበር አለበት የሚሉ፣ የብሔር ብሔረሰቦች መብት ካልተከበረ ልማት ሊመጣ አይችልም። ሁሉም እኩል፣ ሁሉም ማህበረሰብ፣ ሁሉም ብሔረሰብ ከመጨፍለቅ ወጥቶ ራሱን በራሱ የሚያስተዳድርበት ስርዓት ይፈጠር የሚሉ፣ ትክክለኛውን እኩልነት የሚፈልጉ ማህበረሰቦች አሉ። እነዚህ ሁለት ኃይሎች ጎልተው ይታያሉ። አህዳዊው ኃይል ያለው ነው፣ ጦር ሰራዊት ያለው ነው፣ ኢኮኖሚውን የተቆጣጠረ ነው፣ የሚጨፈልቅ ነው፣ የሚገድል ነው፣ ሚዲያ ያለው ነው አህዳዊ። ፌዴራሊስቶቹ ደግሞ ከዚህ ውጭ ናቸው። ኃይል የላቸውም፣ ኢኮኖሚ የሚቆጣጠሩት ነገር የላቸውም፣ ሚዲያ የላቸውም። እንዲሁ እውነት የሆነ ideology ብቻ ያላቸው እየተገደሉ ያላቸው። ይሄ ኃይል አለ። ይሄ ሁለት ኃይል አለ። ስለዚህ ፍጥጫው ከነዚህ ሁለት ኃይሎች ነው። አህዳዊው በዶክተር አብይ የሚመራው ሌሎችን ጨፈልቃቸዋለሁ ነው። የብሔር ስም ሲጠራ የማይፈልጉ ራሳቸውን የሚያዘራቸው ኃይሎች የተሰለፉ። ሌሎቹ ደግሞ ትክክለኛው ፌዴራሊዝም ሀገራችን መተግበር አለበት። እነዚህ ሁለት ኢትዮጵያውያን ሁለት ናቸው። ትክክለኛው ኢትዮጵያዊ በአሁን ስልጣን ላይ ባለው ስርዓት፣ ትክክለኛው ኢትዮጵያዊ ግን አህዳዊ ስርዓት ነው ትክክለኛው ኢትዮጵያዊ። ሌላው ሀገር አፍራሽ ነው። ሌላው ሀገር አፈርሳለሁ፣ መብቴ ይከበር፣ በቋንቋዬ ልዳኝ፣ በቋንቋዬ የመንግስት አገልግሎት ላግኝ፣ ራሴን በራሴ ላስተዳድር የሚለው ኢትዮጵያ አፍራሽ ተብሎ እየተሰየመ ማለት ነው፣ የተፈረደበት የሚገደል በቤተ መንግስትም በቤተ ክህነትም፣ በተለይ ወደ ሰሜን አካባቢ አካሄድ በቤተ ክህነትም በቤተ መንግስትም እየተወገዘ ያለው፣ እየተዘመተበት ያለው ይህ ፌዴራሊስት ኃይል አለ።
ስለዚህ በዶክተር አብይ እይታ፣ በአህዳውያን እይታ ኢትዮጵያዊ የሚሉት እነሱ አንድ ቋንቋ፣ አንድ ሃይማኖት፣ አንድ አገዛዝ፣ አንድ ስርዓት፣ አንድ ሀገር የሚለው ድሮ በደርግ ስርዓት የነበረው፣ ከዛ በፊት የነበረው፣ የኖርንበት፣ የደከምንበት፣ ከዓለም የመጨረሻ ጭራ ሆነን የቀረንበት ideology ማለት ነው። ይሄን ጉዳያቸው አይደለም። እነሱ ከዓለም የመጨረሻ ድሃ ሆነን የቀረነው ይህንን ideology ይዘን መጥተን ነው፣ የማህበረሰብን የብሔረሰብን መብት ስላላከበርን ነው የማለት ድፍረቱ የላቸውም። አሁንም ወደዚያው እየሄድን ያለ ነው። አሁን ጎልቶ የሚታየው የኦሮሞዎች እንቅስቃሴ ብቻ ነው ጎልቶ እየታየ ያለው። ግን የተዳፈነ ብሔረሰቦች አሉ። ተዳፍኖ ያለ የብሔረሰቦች እንቅስቃሴ አለ። ገና ትንሽ ብቻ ለምልክት የሆነ መጫር የሚያስፈልገው በደርግ ስርዓት ከ16 በላይ በብሔር ስም የተደራጁ ኃይሎች ነበሩ ይባላል። 16 የሚዋጉ ራሳቸውን በራሳቸው ለማስተዳደር ተጨፍልቀናል የሚሉ 16 ኃይሎች ነበሩ። ኢህአዴግ መጥቶ እነዚያን ሁሉ ሰብስቦ ያ ኃይል ጠፍቶ ነበር። አሁን እንደገና እየተነሳ ነው። ልክ ይሄ አሁን ስልጣን ላይ ያለው አህዳዊ ስርዓት ሲመጣ ያ በደርግ ጊዜ የነበረው ከ16 እና ከዚያ በላይ የነበረው ኃይል አሁን ደግሞ እያቆጠቆጠ ነው። እየሄድን ያለነው ወዴት ነው? በደርግ ስርዓትና ከዛ በፊት ወደነበረው የእርስ በርስ ጦርነት እየሄድን ያለ። ኦሮሚያ ውስጥ ያለውን ብቻ አትዩ። አሁን እንቅስቃሴ መገዳደል ያለው የኦሮሚያ ውስጥ ብቻ ስለሆነ ሌላ ያለ ሁሉ ያበጠ ሊፈነዳ የደረሰ አለ። ስለዚህ የጠየቀኝን መልሼ ከሆነ ኢትዮጵያዊ ማን ነው ያልክ እንደሆነ በነ ዶክተር አብይ አህዳዊ ስርዓት ነው። ክልሎችን አፈርሳለሁ፣ የብሔረሰቦችን ድምፅ አፍናለሁ፣ ብሔረሰቦች መብት መከበር ማለት ኢትዮጵያ መፍረስ ነው ስለሚያምኑ እነዚያ ናቸው አሁን ኢትዮጵያዊ ተብለው እየተከበሩ ያሉ፣ ሚዲያ ተሰጥቷቸው፣ ኢኮኖሚ ተመድቦላቸው የሚንቀሳቀሱ፣ ቢሮ ክፍያ ተከፍሎላቸው የሚሰሩ እነዚያ ናቸው። ሌሎቹ ብሔረሰቦቹ እኩልነት ይከበርልን፣ እኩልነት ይከበር፣ ህገ መንግስቱ ይከበር የሚሉት ግን የሚገደሉ የሚጨፈጨፉ ናቸው። እነዚህ እንደ ኢትዮጵያውያን አይታዩም። የሚገደሉት የሚታሰሩት ሌላ ጉዳይ ስላነሱ ህገ መንግስቱ ይከበር ስላሉ ብቻ የሚገደሉ አሉ። ስለዚህ አሁን ላለው ስርዓት ኢትዮጵያዊ ማን ነው ያልን እንደሆነ ያ አህዳዊ ስርዓት ነው። ለምን ብሔረሰብ ስም ይነሳል የሚለው ህገ መንግስቱ መፍረስና የድሮ ስርዓት መመለስ አለበት የሚለው ነው ማለት ነው። ጥያቄ መልሼ
መልካም መዓዛ፣ እስኪ ወደ አንቺ ልምጣና አመሰግናለሁ አቶ አድማሱ። አሁን ምናልባት እኔ እንጃ ደስ ካላለች መተው ትችላለች፣ ግን በአንድ በኩል ከኤርትራ ጋር ታርቀዋል። ኤርትራና የትግራይ ህወሓት እንዴት ምን አይነት ግንኙነት እንዳላቸው የሚታወቅ ነው። እስካሁን ችግሩም አልተፈታም። በዚህ በኩል ደግሞ ዶክተር አብይ መንግስት ሁል ጊዜ ለሚፈጠረው ነገር የትግራይን ህወሓትን ነው የሚከሰው ሁል ጊዜ every single day። እስኪ በዚህ ላይ ትንሽ እንጂ ህዝባችን እንዲረዳ የምፈልገው ነገር እንዴት ነው እስኪ የትግራይ ህዝብ ይህን ሁሉ ሲያይ ችግር አፈናና ችግር ሲሰማ ምንድን ነው የሚሰማቸው?
በጣም ያሳዝነናል። ምክንያቱ የትግራይ ህዝብ ሁሉም ኢትዮጵያዊ እንደሚያውቀው ለበጣም ብዙ ዓመታት የብሔር ብሔረሰቦች መብት እንዲከበር፣ ኢትዮጵያ የአንድ ብሔረሰብ አገር ብቻ ሳትሆን ከ80 በላይ የሆኑ ብሔር ብሔረሰቦች ህዝቦች ሀገር እንደሆነች አምኖ 17 ዓመት ሙሉ በጣም ውድ እና እንቁ የሆኑ ልጆቹን ሰውቶ የታገለ፣ ራሱ ታግሎ ሌሎቹንም መሰል ብሔር ብሔረሰቦችን ከጎኑ አሰልፎ አሁን የምናያትን ኢትዮጵያ እንድትኖር ያደረገ ህዝብ ነው። ይህ በሆነበት ሰዓት እንደ ሌሎቹ ብሔረሰቦች መብቱ ተከብሮ እኩልነቱ ተረጋግጦ መኖር ሲገባው፣ በሀገሩ ኮርቶ መኖር ሲገባው፣ አሁን ባለው አስተዳደር እንደ ባዳ፣ እንደ ሁለተኛ ዜጋ ተቆጥሮ አገር ውስጥ ማግኘት የሚገባበት፣ እንደ ዜጋ ማግኘት የሚገባበት፣ ህገ መንግስቱ የሚፈቅድለት መብቱ አንዱም ሳይከበር እንደ ሌባ እዚህም እዛ እየተሰደብን፣ በጣም ብዙ ስሞች እየተሰጡን፣ በሰላም ወጥተን በሰላም እንዳንገባ እየተደረግን ያለንበት ሰዓት ነው ያለው። ከዛ በተጨማሪም በኢትዮጵያ political culture ውስጥ TPLF ተብሎ ሲወራ TPLF leadership ላይ ያሉ ሰዎችን ብቻ እንዳልሆነ የትግራይ ህዝብ ጠንቅቆ ያውቃል። ሁሌ ወንጀል በተሰራ ቁጥር ጣት የሚቀሰረው አመራር ላይ ያሉ ሰዎች ላይ ብቻ ሳይሆን የትግራይ ህዝብ በአጠቃላይ ላይ እንደሆነ በደንብ እንገነዘባለን፣ እንደ ህዝብ ማለት ነው። እኛ እንደዚህ በሆነበት ሰዓት ይህም ብቻ አይደለም፣ ተጋሩ ሰዎች እንደ ኢትዮጵያንም አንታይም። ዜጎቻችን በየመን፣ በሳውዲ አረቢያ እያለቁ፣ ከ40,000 በላይ የሚሆኑ ወጣቶች አገር ውስጥ political instability ስላለ፣ አገር ውስጥ በጣም ከፍተኛ ስራ አጥነት ስላለ ተገደው ተሰደው ደህና ኑሮ ፍለጋ ሰው ሀገር እየተንከራተቱ ባሉበት ሰዓት በሌሎች militant group ኦች እየተሰቃዩ፣ አንድ detention center ውስጥ በጣም inhuman በሆነ መልኩ እየተሰቃዩ፣ ይሄንን አይቶ መንግስት እነሱን ወደ ሀገራቸው እንዲመለሱ እንደማድረግ ፈንታ ወጠምሾች፣ አሸባሪዎች ናቸው ብሎ በአደባባይ ፓርላማ ውስጥ ወጥቶ ልጆቹን ሲወነጅል ሲያይ፣ መንግስትን የሚደግፉ የሚዲያ አውታሮች እነ ኢሳት ህዝቡ ላይ genocide ሲያውጁ፣ ሌሎችም ሚዲያዎች ሁሉም ነገር አልቆባቸው ሌላ foreign power ወይ ደግሞ ሌላ ጎረቤት ሀገር መጥቶ ትግራይን እንዲወራት advocate ሲያደርጉ ሲያይ በጣም ያዝናል፣ ይከፋል። ነገር ግን ተከፍተንም ዝም አንልም። ማንነታችንን በደንብ ጠንቅቀን እናውቃለን። አገር ውስጥ እስካሁን ድረስ ኢትዮጵያ ውስጥ የቆየነው ኢትዮጵያ ስለምትጠቅመን፣ ሁላችንም አንድ ላይ ብንሆን ስለሚበጀን ስለምናውቅ እንጂ እንደ ሌላው ተነስተን የራሳችን ሀገር መመስረት ስለማንችል እንዳልሆነ በደንብ ስለምናውቅ በትዕግስት ነገሮችን እያየን ቆይተናል እስካሁን ድረስ ማለት ነው። አሁን ግን በጣም ወደማንፈልገው መንገድ እየተገፋን ነው። ለ2 ዓመት ያህል መንገድ ተዘግቷል። ማንም ተነስቶ የተናገረ የመንግስት ባለስልጣን የለም። መንገዱ እንዲዘጋ ምንም ጥረት ያደረገ ከፌዴራል መንግስት ይሄ የሚባል የመንግስት ባለስልጣን የለም። በጣም ብዙ በደሎች እየደረሱ ነው። መሪዎቻችን ያለ አግባብ እየታሰሩ ነው። ጥፋተኛ ከሆኑ speedy trial ተደርጎ ከህግ ተጠያቂነት ማንም ሰው እንዲያመልጥ እኛም አንፈልግም። የኛው ቢሆንም መጠየቃቸው በህግ መሰረት ከሆነ ቢጠየቁ ምንም ችግር የለብንም። ነገር ግን ትግሬዎችን ብቻ ለይቶ የሚጠይቅ ህግ ይሄኛው የምር ስለ justice ተጨንቆ ሳይሆን የትግራይ ህዝብን ለማዳከም፣ የትግራይ ህዝብ በሞራል ለመስበር ተፈልጎ የሚደረግ እንቅስቃሴ እንደሆነ ሰው በጣም ገብቶታል አሁን ማለት ነው። ይህ ባለበት ሰዓት ግን ላለፉት 2 ዓመታት ዶክተር አብይ ወደ ስልጣን ከመጣ ጀምሮ እኛ ይዞት የመጣው የመደመር የሚባለውን philosophy ከመጀመሪያውንም አልተቀበልነውም። ላለፉት 2 ዓመቶች በተለያየ መንገድ ስንቃወም ስንታገል ቆይተናል። አሁን ግን ሌሎች መሰል ብሔር ብሔረሰቦች ጋር በመሆን የተሻለች ኢትዮጵያ ለመገንባት፣ ከአሁን በፊትም ደርግን ደምስሰናል። አሁንም በድጋሚ እነዚህ አህዳውያን የሚባሉ ስርዓቶች እነሱንም ለመደምሰስ፣ የተሻለች ኢትዮጵያ ለመስራት ወይ ደግሞ build ለማድረግ አሁንም እንደ ድሮ አንድ ላይ ለመስራት ዝግጁ ነው የትግራይ ህዝብ። ስለዚህ ሞራላችን ተነክቶ ዝም ብለን የምንቀመጥ ህዝቦች እንዳልሆን ነው እኔ ማረጋገጥ የምፈልገው። To the contrary, like minded ከሆኑ ብሔር ብሔረሰቦች ጋር አሁንም አንድ ላይ በመስራት የተሻለች ኢትዮጵያን ለመገንባት አሁንም ፍላጎቱ ያለን ዜጎች ነን። ነገር ግን እስከ መቼ ድረስ ነው እኛ እንደዚህ bigger person ሆነን የምንቀጥለው? እስከ መቼ ነው እኛ እንደዚህ አንገታችን ደፍተን የምንቀጥለው የሚል ሌላ በጣም legitimate የሆኑ concern ያላቸው የትግራይ ተወላጆች ሰዎችም አሉ። ስለዚህ የኢትዮጵያ መንግስት እንዲሁም እነዚህ ኢትዮጵያ ኢትዮጵያ እያሉ ሁሌ የሚያቅራሩ ሰዎች ኢትዮጵያ እንዳትፈርስ፣ ኢትዮጵያ የምትባለው ሀገር አንድ ላይ እንድትቆይ የሚፈልጉ ከሆነ የሁሉም ብሔር ብሔረሰቦች ጥያቄዎች ለመመለስ ፈቃደኛ መሆን አለባቸው። National dialogue host በማድረግ የሁላችንም issue discuss መደረግ አለበት። የአንዱን ብቻ ይዘህ ይሄ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል የምትባለው አይነት ኢትዮጵያ ድሮ መንግስቱ ኃይለማርያም ሞክሮ አልተሳካለትም። አሁንም አይሳካም። ይቅርና አሁን ሰው በሰለጠነበት multiculturalism እንደ culture everywhere የሚደነቅ ሆኖ ባለበት ሰዓት አይደለም እና ድሮ እንኳን ያኔ ወላጆቻችን ህይወታቸውን ሰውተው አገሪቷን አቆይተዋታል ማለት ነው። ስለዚህ ለማጠቃለል ያህል የትግራይ ህዝብ በጣም ይናደዳል፣ እናዝናለን። ነገር ግን at the same time ደግሞ courage ኡም አለ፣ ጽናቱም ብርታቱም አለ ማለት ነው።
በጣም አመሰግናለሁ። እስኪ ወደ አቶ ያሬድ እንሂድና ከ2 ቀን በፊት አቶ ያሬድ ጠቅላይ ሚኒስቴሩ የደቡብ ክልል I think አመራሮችን ሰብስበው እንደ warning ደግሞ ማስጠንቀቂያ እንደውም ዝልፊያ የሚመስል አይነት አነጋገር ሲናገር ነበረ። ህዝቡን እንደዚህ ታደርጋላችሁ፣ እንደዛ ታደርጋላችሁ የሚል ማስፈራሪያ፣ ፉከራም ይሁን ምን በጣም አስፈራሪ ነገር ነው። ይሄን ስታይ ምንድነው ዶክተር አብይ አላማ ይገባሃል አንዳንድ ጊዜ?
አመሰግናለሁ። ይሄኛውን ከደቡብ ብሔር ብሔረሰቦች ጋር ወይ ከደቡብ ክልል ጋር በተያያዘ ያለውን ነገር ከመመለሴ በፊት አንድ ሁለት point ቅድም አድማሱና መዓዛ ያሉት ላይ ተናግሬ ወደዚህኛው ሄዳለሁኝ። እና አድማሱ ቅድም ሲናገር ምንድን ነው አሁን ያለው ማዕከል ላይ ያለው የአህዳውያን መንግስት እንደሆነ የኢትዮጵያንም ፖለቲካ በሁለት በ dichotomy ያስቀምጦታል። የፌዴራል ኃይሎች እና የአህዳዊ ኃይሎች እንዳሉ፣ የአህዳዊ ኃይሎች ደግሞ አሁን የ state apparatus ኡን በሙሉ ተቆጣጥረው ሚዲያውን ይዘው ሌላው ላይ ዘመቻ እያደረጉ እንደሆነ ተናግረዋል። ይሄ ላይ ማስመር ፈልጋለሁ። ይሄ በጣም ትክክለኛ የሆነ አሁን በአሁኑ ሰዓት ሀገሪቱ ውስጥ ያለው የኃይል አስተላለፍ በእነዚህ በሁለቱ የሚቀመጥ ነው። ሶስተኛ መንገድ የለም። የፌዴራል ኃይሎች አሉ። እነዚህ ላይ አሁን ዘመቻ ተከፍቷል በተለያየ መንገድ ማለት ነው። ዛሬ ብቻ ሳይሆን ላለፉት 2 ዓመታት ጠቅላይ ሚኒስትሩ ሲናገሩ የነበሩት በሙሉ ሲገጣጠም እሳቸው የሚያስቡት ሀሳዊ የሆነችን ምናባዊ የሆነች ኢትዮጵያ፣ ከህዝቦቿ ውጭ ያለች፣ አንዳንድ ሃይማኖታዊ color ሁሉ እየተሰጣት ከኛ ውጭ የሆነች፣ ከህዝቧ ውጭ የሆነች፣ የማትጨበጥ የማትዳሰስ ኢትዮጵያን ነው እየሰበኩን ያሉት። እና ይሄንን ነው አህዳዊ የምንለው። አህዳዊ የምንለው ህዝቡን የማትመስል በ concept ደረጃ ሰማይ ላይ አስቀምጠዋት ያንን ምሰሉ። Even ምንድን ነው በቀደም ያሉት? የሚያልቅ ያልቃል እንጂ ኢትዮጵያ አትፈርስም። ህዝቡ ካለቀ ኢትዮጵያ የት ነው የምትኖረው? Already ፈረሰች። ህዝቡ ከፈረሰ እኮ ኢትዮጵያ ፈረሰች ማለት ነው። እና የተለየ እንትን የመስጠት ኢትዮጵያን የሆነ የማሽሞንሞን እና ሰማይ ላይ የመስቀል አይነት ነገር አለ። ይህንን አህዳዊ የምንለው ይሄ አስተሳሰብ ለመንግስቱ ኃይለማርያም ህዝቡ ላይ ላደረገው ፍጅት ካርድ ነበር፣ ነፃ ካርድ፣ ህዝብን ለመግደል፣ ለመጨፍጨፍ፣ ስልጣን ላይ ያለ አግባብ በአምባገነንነት ለመኖር justification ኑ ኢትዮጵያን አትፈርስም፣ ኢትዮጵያን እንጠብቃለን፣ የኢትዮጵያ ሉዓላዊ እንዲህ የሚሉት ነገሮች ናቸው። እና አብይም ይሄንን ካርድ መዟል። ይሄን ካርድ መዟል። ኢትዮጵያ ኢትዮጵያ የሚለው ስልጣን ላይ ለመቆየት፣ ህዝብን ለመግደል፣ ለመጨፍጨፍ ካርድ መምዘዙ ነው። እና ይሄን በጽኑ መቃወም ያለብን አህዳዊ የምንለው concept ይሄ እንደሆነ ማስመር ፈልጋለሁ። ያደርግ የነበረው ይሄንን የሚያጠናክር ነው።
እዛ ላይ አንድ
የተያዘ የክልል ጥያቄው እንዳይመለስ የደቡብ ክልሎችን ማፈን፣ ትግራይ ላይ እየተደረገ ያለው ነገር፣ በአጠቃላይ የፓርቲው አወቃቀር፣ የተለያዩ የሚቋቋሙ የነበሩት ኮሚሽኖች በሙሉ የሚያሳዩት ኃይልን እየሰበሰበ more centralized አድርጎ ለኢትዮጵያ የሆነ ምናባዊ የሆነ ትርጉም ሰጥቶ በዛ ፍቃድ ተጨባጭና መሬት ላይ ያለውን ህዝብ በመጨፍለቅ፣ በማስገደድ፣ በጠመንጃ ስልጣን ላይ ለመቆየት መፈለጉን የሚያሳይ ነው። እና ይሄ ሁለቱ dichotomy ለይቶ ለህዝቡ የሚበጀውን የፌዴራል ስርዓት ላይ ማተኮር ለዛ
እንዳውም ያሬድ፣ እንዳውም እዛ ላይ አንድ ጥያቄ ሊጨምርበት።
ይህ ህዝቡ እኮ የሚጠይቀው የሲዳማም ይሁን የአገውም ይሁን ሌሎች ሌሎች ብሔር ብሔረሰቦች ኦሮሞም ጨምሮ ኢትዮጵያ እናፍርስ ያለ ጥያቄ ያነሳ ሰው እኮ የለም። እኔ ኢትዮጵያን አትፈርስም የምለው አነጋገር ራሱ ከየት እንደሚመጣ አንዳንድ ጊዜ አይገባኝም። ይቅርታ አድርጉልኝና በ TPLF ራሱ ኢትዮጵያን ለማፍረስ ነው እንደዚህ እንደዚህ እያሉ ነው። ሁሉም መንግስታት ሲመጡ በኢትዮጵያ ስም ነው ስልጣናቸውን እዛ ላይ ለማቆየት የሚሞክሩ። እና ኢትዮጵያን እናፍርስ ያለ ማን ነው? እስኪ ኢትዮጵያ አለ እንዴ?
ይሄ እኮ ወደ conversation፣ ወደ ፖለቲካ dialogue ውስጥ አምጥቶ inject ያደረገውም እነ አብይ ናቸው። መፍረስ አለመፍረስ ለምን issue ሆነ? ለምን መጣ ወደ ውይይት የሚለው ነገር ህዝብን በማስፈራራት፣ ህዝብን ስጋት ውስጥ በመክተት የህልውና አደጋ እንደተጋረጠብን፣ ሀገሪቷ የመፍረስ አደጋ እንደተጋረጠባት በማሳየት ስልጣን ላይ በኃይል ለመቆየት የሚደረግ ስትራቴጂ ነው። ይህ ምንም የተደበቀ ነገር የለውም። እና ወደ ውይይት የመጣውም ሆን ተብሎ ስልጣን ላይ ባለው አካል የፖለቲካ ውይይቱን አጀንዳውን በዚህ መልክ በመኖርና ባለመኖር፣ በመቀጠልና ባለመቀጠል፣ በመፍረስና ባለመፍረስ መካከል አድርጎ ለመቀጠል ነው። ህዝቡ እኛ አሁን ያለንበት ደረጃ የምንፈልገው ዲሞክራሲያዊ ስርዓት እንዲኖር፣ የፌዴራል ስርዓት እንዲጠናከር፣ ውይይታችንም እዛ ላይ እንዲሆን ነው የምንፈልገው። ያለውም ሁኔታ እዛ ጋር ደርሰናል። መተን መተን የዲሞክራሲያዊ ስርዓት መገንባት አለበት። Institution ኖች መገንባት አለባቸው። መንግስት fair እና periodic የሆነ election እያደረገ የ power transition ኑ ባልተለመደ መልኩ ሰላማዊ በሆነ መንገድ የ power transition መምጣት አለበት ነው። ያ ነው የንግግራችን የክርክራችን ማዕከል መሆን የሚገባው። ያ ከተደረገ በዛ ማዕከል ላይ እንዳይሆን ግን ሆን ብለው ሀገር የመፍረስና ያለመፍረስ አጀንዳን በማምጣት the worst እንግዲህ ስለ ሀገር መፍረስና አለመፍረስ እያወራ ለሰው ነፍስ ላትጨነቅ፣ ስለ ዲሞክራሲ ስርዓት ላትጨነቅ፣ ለ democratic value፣ ለሚዲያ ነፃነት ላትጨነቅ ነው ማለት ነው። ምክንያቱም already ትፈርሳል ይፈርሳል ወይ አይፈርስ የሚለው ውስጥ ከተውናል እና ሆን ብለው argument ኡን ለጥጠው የወሰዱትና tactical የሆነ ነገር እንደሆነ ነው የምንረዳው ሰለሞን።
በጣም አመሰግናለሁ። ስለ ደቡቦቹን ትጨምርበታለህ? ስለ ደቡብ ላይ ዛቻ የነበረው ጉዳይ።
ያ ደቡብ ላይ ምንድን ነው፣ ትግራይ ቅድም ትግራይ ላይ መዓዛ ያለችው ነገር ላይ በብዛት እስማማለሁኝ። አንድ ነገር ግን የትግራይ ህዝብ እንዲረዳ እፈልጋለሁ። ያለው ነገር በኢትዮጵያ ህዝብና በትግራይ ህዝብ መካከል አሁንም ሁሉም ነገር ሰላም ነው። ህዝቡ እንደ ህዝብ ትግራይና ትግራይ ደቡብ ላይም አሉ፣ አዲስ አበባ ላይም የትም አለ። እንደ ህዝብ ከህዝብ ጋር በጣም ሰላማዊ የሆነ ግንኙነት እንዳለው እና ችግሩ ስርዓቱ በተለይ አሁን ስልጣን ላይ ያሉት ከ TPLF ጋር ለረጅም ዓመት አብረው የኖሩ ናቸው። Personal ቂም እና በቀል ሁሉ ያለባቸው፣ በ TPLF ስር የበታች ሆነው ሲላላኩ የነበሩ ናቸው እና የግል እና እዛ አመራሮች ላይ ያለ ነገር ነው። በአመራሮች ደረጃ ግፋ ቢል ደግሞ በመንግስት ደረጃ ያለ ሽኩቻ እንጂ በህዝብ ውስጥ የወረደ የሚያቃቅር አብረን እንዳንኖር የሚያደርገን ነገር የለም ብዬ ነው ማምነው። እና ከዛ አንጻር ነው እኔ አሁን መዓዛ ያለችው ላይ መንግስት ከትግራይ መንግስት ጋር የገባበት መንገድ በጣም ትክክል አይደለም። አንድን የፌዴሬሽን አካል ከሌላ የውጭ ሀገር ጋር መንግስት ጋር ሆነ አጣብቂኝ ውስጥ መክተት ለእኔ ክህደት ነው። በነገራችን ላይ በህጋችንም ላይ የባንዳነት definition ያ ነው። ባንዳነት ነው። አንተ ከሌላ የሀገር ቤት ሀገር ጋር ሆነ የሀገርህን አንድ አካል ላይ ስጋት መሆን፣ ስጋት መፍጠር፣ ከዛም አልፈ ተጨባጭ የሆነ አደጋ መሆን ይሄ ባንዳነት ነው። እኔ TPLF ን ስቃወም የኖርኩ ሰው ነኝ። TPLF በጣም ስህተት የሰራ፣ ብዙ ነገሮችን ያደረገ ፓርቲ ነው። ሚዲያ ላይ የሚያውቁኝ ልጆች ያውቁኛል። ከመጀመሪያ ከ2015 ጀምሮ TPLF ን ስቃወም የነበርኩ ሰው ነኝ። አሁን ያለው situation ግን እንደዚህ አይነት ነገሮች እንድንገባ አይደለም እኛ ስንታገል የነበረው። ስለዚህ እዚህ ጋር መዓዛም እንድትረዳ የምፈልገው፣ ሌላም የትግራይ ልጆች እንድትረዱ የምፈልገው ህዝብ ለህዝብ ያለ ችግር የለም። ከሌላው ህዝብ ጋር ተባብሮ በኢትዮጵያ ተስፋ ሳይቆርጡ ይህንን ስርዓት የምንቀይርበት ሁኔታ መኖር እንዳለበት ነው ማምነው። ወደ ደቡብ ስንመጣ የደቡብ አመራሮችን፣ የዞን አመራሮችን በሙሉ ሰብስቦ በቀደም ጠቅላይ ሚኒስትሩ ዛቻ ማስፈራሪያ የሚመስል ነገር መምራት አልቻላችሁም፣ ክልሉን የሚመራው አክቲቪስቶች ናቸው የሚመሩት የሚል ነገር አስቀምጠዋል።
አሁን ከውስጥ በደረሰኝ አንዳንድ መረጃዎች ደግሞ አንዳንድ በጣም ገፍቶ ጥያቄ የክልል ጥያቄ ያቀረቡ አመራሮች ይመታሉ በሰሞኑን። ይሄን ያደረገው ምንድነው? የስብሰባ ዋና ዓላማው ልንገርህ። ዋና ስብሰባ ዓላማ የመሀል ላይ የኦሮሚያን ኃይል ሰብር ያለው በአሸናፊነት ወጥቻለሁ፣ ስለዚህ ከአሁን በኋላ ምለውን ስሙ አይነት ነገር ነው። ይሄ እንደ በፊቱ እየተሰበሰባችሁ በምክር ቤት እንዲያደርጋ እንደዚህ እናደርጋለን፣ በሚዲያ እየወጣችሁ የምትሉት ነገር አቁሙ፣ ምለውን እኛ ምንጭንባችሁን ተቀበሉ፣ በክላስተር ምንልከውን ተቀበሉ የሚል መልእክት ነው ያለውና የሚመቱም ባለስልጣናት ይኖራሉ። የሲዳማም ክልል ያው እንደሚታወቀው ያን ሁሉ ውጣ ውረድ አልፎ አንዳንድ ሚዲያ ላይ አሁን በጣም ይገርመኛል፣ ጠቅላይ ሚኒስትሩም ይጠቀሙታል። ልክ የፌዴራል ስርዓትን ለማጠናከር ፈልገው እንደሰጡ ነገር ይሄ በጣም በጣም ስህተት ነው። የሲዳማ ህዝብ ጠቅላይ ሚኒስትሩ ክልል እንዲሆን እንደማይፈልግ በጣም ግልጽ ነው። ከመጀመሪያ ጀምሮ በትግል በኋላ ላይ ወታደር ተልኮ መቶ ምናምን ሰው ተገሎ መሪዎቹ ታስረው አሁን ድረስ የሐዋሳ ከንቲባ ታስሮ ነው ያለው። በርካታ 2-3 ሺህ ወጣቶች የሲዳማ ተወላጆች ታስረዋል። የእጀቶ መሪዎች የነበሩ 9 ወር 10 ወር ታስረው በቀደም ነው የተፈቱ። ብዙ መስዋዕትነት ተከፍሎ even referendum ከተካሄደ በኋላ ራሱ ህዝቡ ወሰነ እንጂ እኛ አልወሰንም፣ በክላስተር ውስጥ ትገባላችሁ፣ ከጌዴኦ ከአማሮና ከጉጂ ጋር አንድ ላይ ነው የምትሄዱት እንጂ እንደ ክልል አትወጡም ብሎ በቃል ተናግሮ ነበረ። በኋላ ላይ ግን ትግራይ ምርጫ አደርጋለሁ ብላ ከ TPLF ጋር ሲፋጠጥ፣ በዚህ በወለጋ በኩል ደግሞ አምነስቲ የሰብአዊ መብት ተሟጋቹ ማለት ነው ያን expose ሲያደርግ ያን የመንግስት ግድያ፣ ጭፍጨፋ፣ እስሩን ከስር ደግሞ ሲዳማም more እየገፋ ሲመጣ አጣብቂኝ ውስጥ ገብቶ ለጊዜው የሰጠው ነገር ነው። ነገ መልሶ እንደሚሰበስብ even ከተሰጠ በኋላ ምንድነው የተደረገ ያለው? እስቲ ፕሬዝዳንት የሚሆንላችሁ ሰዎች profile ላኩልን ተብሎ በደንብ ስለማቅ ነው የምናውቀው። Profile ተልኮ ከመሀል እሱን የላከው ፕሬዝዳንት ራስ መስተዳደር እንዲህ ነው ክልል የሲዳማ ክልል ፕሬዝዳንት የላከው ጠቅላይ ሚኒስትሩ ከመሀል profile አይቶ አማርጦ ነው የላከው። ለይስሙላ ነው ማለት ነው። ምንም ራስን በራስ ማስተዳደር እንደዚህ አይደለም። እና አሁን ደግሞ በጎሳ እንትን ምናምን እያለ ሲያሟርትብንም ነበር ጠቅላይ ሚኒስትሩ። አሁንም የሲዳማ ልጆች እዚህ ጋር አንድ እንድትረዱ የምፈልገው ጠቅላይ ሚኒስትሩ መጥፎ ማሳያ እንድንሆን ይፈልጋል። ሲዳማ ክልል ብሎ ወጥቶ ይሄ ነው ያተረፈው፣ ምን አገኘ? ይሄ አሁንም ፕሬዝደንት ለመምረጥ በጎሳ ተከፋፍለው እንዲህ ምናምን እያለ ሚዲያ ላይ ከአንድ ማይጠበቅ ከአንድ አመራር ላይ ማይጠበቅ ህዝብን ሊከፋፍል የሚችል ነገር ሲናገር ነበር እና ነገም አይተኛልንም። አሁን ክልል አግኝተናል፣ ጸጥ እንበል፣ አያገባንም የኦሮሚያ ላይ የሚሆን ነገር የምትሉ የሲዳማ ልጆች ካላችሁ በጣም ተሳስታችኋል። ትልቁን picture ማየት አለባችሁ። ኦሮሞ ላይ መሀል ላይ ኦሮሞ ላይ የተነሳበት ጠቅላይ ሚኒስትር ለእኛ ፕሬዝደንት እየላከ በጎሳ ተከፋፍላችሁ እያለ የሚያሟርትብን ስኬታማ የሆነ ክልል እንዳንሆን እንደሚሰራ ነገሮች ሲረጋጉ ደግሞ እንደሚመጣብን መጠራጠር የለብንም እና አርቆ ማየት ከወዲሁ እንዳይጠናከር ይሄ መንግስት የምንችለውን ሁሉ ማድረግ እንዳለብን ነው የሲዳማ ልጆችም መንገር የምፈልገው። በአጠቃላይ ግን ደቡብ ላይ ኦሮሚያን ጠቅላይ ሚኒስትሩ እየጠበቀ የነበረው ምንድን ነው? ሃጫሉ ተገደለ፣ ወዲያው shock በሚያደርግ መልኩ እነ ጀዋርን አሰረ። ኦሮሚያ ይነሳል ብሎ ነበር የጠበቀው። እንዳለ ሁሉም ወደ ጦርነት ውስጥ ይገባል ብሎ ነበር የጠበቀው። ወታደሩን አሰማራ። ትንሽ የቀዘቀዘ ሲመስለው ያሸነፈ መስሎታል። አሁን even የህዝብን ትግል ሂደት እንኳን አላወቀም። ህዝብ በአንዴ ተነስቶ የሆነ ነገር እንደማያደርግ አላወቀም። ሌላ ነገር እንደሚጠብቅ፣ ውስጡ በውስጥ እንደሚደራጅ፣ እንደማይተኛለት ሁሉ አላወቀም። Already አሁን ያሸነፈ መስሎታል። ከዛ ወደ ደቡብ መሄዱ ነው በአሁኑ በሱ ቤት አሁን ደቡብ ላይ ሄዶ ደቡብን ካስገበረ በኋላ ኃይሉን አሰባስቦ ትግራይ ነው የሚሄደው። ትግራይ ላይ ነው ጉዳዩ የሚያልቀው ማለት ነው። ስለዚህ እዛ ጋር ሳይደርስ ሁሉም ከውስጥም ከውጭም ያሉ ሁሉም ተደራጅቶ ይሄ ጽንፈኛ አህዳዊ መንግስት የመንግስቱን style የሚከተል አምባገነናዊ መሪ ስልጣን ላይ እንዳይቆይ በግድም ቢሆን ወደ ድርድር መጥቶ ሁሉንም ያቅፍ ሁሉም ኢትዮጵያዊ አጠቃላይ ውይይት ውስጥ ገብቶ ለጋራ የሚሆን ሀገር የሚገነባበትን መንገድ በተቻለ መጠን ሁሉም የራሱን ጠጠር መወርወር ያለበት ነው የሚመስለኝ። ሰለሞን።
በጣም አመሰግናለሁ አቶ አድማሱ። እስኪ ኢትዮጵያ ምን ሲሆን ነው የምትፈርሰው የሚለው ጥያቄ ብዙን የሚያነጋግር ጉዳይ ነው። ኢትዮጵያ አትፈርስም ስትል ኢትዮጵያ እኮ በህዝቦች ጥያቄ አይደለም የምትፈርሰው፣ ጥያቄን ላለመመለስ ነው ኢትዮጵያ የምትፈርሰው። ምክንያቱም ያን ጊዜ ነው ህዝቡ አመፅ የሚያነሳው።
ኦሮሞን ፖለቲካ ወይም ደግሞ የኦሮሞን ብሔርተኛን ይሰብራሉ የሚለው ቀኑ ሙሉ ማለም ይችላል፣ ሌሊቱን ሙሉ ማለም እሱ ሊሆን አይችልም። ምናልባት እሱ ሳይተኛ ነው የሚያድረው፣ እኛ ተኝተን ነው የምናድረው። ስንፈልግ ደግሞ እንታገላለን። እስኪ አሁን ኢንተርኔት መዝጋት፣ ህዝቡን ጨለማ ውስጥ ማድረግ፣ በዚህ ምክንያት የሀገሪቷ ኢኮኖሚ በጣም እየጠፋች ነው። አሁን ከኦሮሚያም ከሌሎችም ኢንቨስተሮቹ እየዘጉ እየወጡ ነው ይባላል። ከውጭ ኢንቨስትመንት የለም። ወደ ኢትዮጵያ ሄዶ invest አደርጋለሁ የሚልም ሊኖር አይችልም። እንደዚህ በተፈለገበት ጊዜ በፈለጉበት ዘግቶ በፈለጉበት ደግሞ የሚከፍቱ አይነት ጉዳይ ሲሆን እዛ ላይ ደግሞ ይሄኛው ላይ ጦርነት፣ እዛኛው ጦርነት፣ እዛኛውን እንትን እያደረጉ ነው። ኢትዮጵያ እያፈረሰ ያለው ማን ነው? መንግስት ራሱ ነው አይደል?
በጣም ጥሩ ጥያቄ ነው። ኢትዮጵያ እንዴት ነው የምትፈርሰው? መልሰዋል ጥያቄ ነው። የጨቋኞችን አጀንዳ ብቻ ካራመድክ ትፈርሳለች። የተጨቋኞችን ጥያቄ ከመለስክ ግን አትፈርስም፣ ትጠነክራለች። አሁን ሁሉ ጊዜ የሚናገሩት ነገር አለ። ኢትዮጵያ አትፈርስም፣ አትፈርስም። ጥሩ፣ እንድትፈርስ ማንም ይፈልግ የለም። ግን እንዳትፈርስ ስራ እየተሰራ ነው ወይ የሚለውን ጥያቄ ማየት አለብን። ኢትዮጵያ እንዳትፈርስ የሚያደርግ ስራ አለው ወይ መሬት? የብሔረሰብ መብት ገፈው ለዘላለም የኖሩት እኮ ፈርሰዋል።
ድምፅህን ትንሽ ከፍ አድርግ እያሉ ነው። በኦንላይን እያነበብኩ ነው። ትንሽ።
እሺ፣ ኢትዮጵያን መብት፣ የኢትዮጵያ ሕዝብን መብት ያፈኑ ፈርሰዋል። ፈርሰው ተባረዋል፣ ተቀብረዋል። አሁንም ምናልባት የሚጠብቀው የማህበረሰብን የህዝቡን መብት ረግጦ ሲያበቃ ኢትዮጵያ አትፈርስም የሚለው ኃይል ሊፈርስ ይችላል እንጂ ኢትዮጵያ አትፈርስም። ይሄ ይፈርስ በእርግጠኝነት። የድሮውን ጨቋኝ ስርዓትን እኮ ያፈረሰው ብሔር ብሔረሰቡ ተሰባስቦ ነው እንጂ አህዳዊ እኮ ነበር። ከዚህ በላይ የተደራጀ አህዳዊ ነበር። አፍሪካን መቆጣጠር እንችላለን የሚል አህዳዊ ነበር። ፈርሷል። ሲፈርስ አይተናል። አሁንም ኢትዮጵያ አትፈርስም የሚል እነግራቸዋለሁ። ኢትዮጵያ አትፈርስም። አዎ፣ እነሱም አትፈርስም ነው የሚሉት። አትፈርስም። አዎ፣ ግን የምትፈርሱት እናንተ ትፈርሳላችሁ ነው። እናንተ ትፈርሳላችሁ። ለምን? የማህበረሰብን የብሔረሰብን መብት ጨቁናችኋል። በሰው ህይወት የተገነባው፣ በሰው ደምና አጥንት የተገነባውን ህገ መንግስት ለማፍረስ እየጣራችሁ ነው። ህገ መንግስትን ተከትላችሁ መሄድ አልቻላችሁም። የብሔረሰብን ጥያቄ መመለስ አልቻላችሁም። አህዳውያን ጉያ ውስጥ ተወሽቃችኋል። ስለዚህ ትፈርሳላችሁ ነው። ይህን ሊያውቁት ይገባል። እንዴት ነው የምናፈርሳቸው? የምንችለው ማፍረስ አለብን። አፍርሰውን ሳይጨርሱን እኛው ራሳችን መቅደም ማፍረስ አለብን። ትግራይ ህዝብ ብቻውን ተከቦ ዝም ብለናል። ማህበረሰቡ ሊተባበር አልቻለም። ብሔር ብሔረሰቡ ተባብሮ ድምፅ መሆን አልቻለም። ምክንያቱም ተቀምቷል፣ ሚዲያውን ተቀምቷል፣ resource ኡን ተቀምቷል፣ ኃይሉን ተቀምቷል። አሁን መተባበር አለብን። ሌላ way ማዘጋጀት አለብን። ሌላ መንገድ ማዘጋጀት አለብን። አንዱ ሲጠቃ አንዱ መጮህ መቻል አለበት። አንዱ ሲጠቃ እኔ ጋር አልደረሰም ብለን ዝም ማለት የለብንም። ጎንደር ውስጥ ያለቀውን የቅማንት ህዝብ እና የትግራይ ህዝብ ጎንደር ውስጥ ያለቀውን አንድ አስረኛ ኦሮሚያ ውስጥ አልሞተም። ሰሞኑን ጩኸቱ ግን አልቀናል ብለው የሚጮሁት ጩኸቱ ግን ዓለምን አዳርሷል፣ ጆሮአችን ደንቁሯል። የግማሹ ሰው ህይወት ክብር ነው፣ ውድ ነው። የተወሰነው ግን እንደ ኢትዮጵያዊ የማይቆጠር፣ እንደ ዜጋ የማይቆጠር፣ ክልል ጥያቄ ክልል ራሴ በራሴ ላስተዳድር ሲል ሀገር አፍራሽ ብሎ የሚፈረድበት፣ ይህ ሀሳብ የሚያራምዱ ሰዎች ይፈርሳሉ። ይህን ነው ሀሳብ የሚያራምዱ። ቅድም ያነሳው ጥያቄ አለ። ክልል ለምሳሌ ተገዶ የሲዳማን ክልል መስጠቱን እኛ እናውቃለን። ያስገደደውም ህዝብ ተደራጅቶ ከአህዳውያን ስርዓት፣ ከጨቋኞች ስርዓት ራሱን ነፃ አድርጎ ስለታገለ ነው። ገና ድሮ ዩኒቨርሲቲ እያለሁ የሲዳማ ልጆች የክልል ጥያቄ አንስተው ድሮ ነው፣ ከ10 ዓመት በፊት ሲደራጁ አውቃለሁ። ከ10 ዓመት በፊት በኋላ አሁን ነው ተገዶ የህዝብ ትግል ላይ ደርሶ አስገድዶ ክልል መፍጠር ችሏል። ሌሎችም መቀጠል አለባቸው። ራሳችንን በራሳችን ማስተዳደር የሚለው እስከ ሞት መቀጠል አለበት።
እስኪ ድምፅ አይሰማም እየተባለ ነው። ትንሽ እስክታስተካከል እስኪ ወደ መዓዛ ልሂድና አቶ አድማሱ ትንሽ ድምፅ እስክስተካከል ድረስ መዓዛ እስኪ ወደ አንቺ ልምጣና ይቅርታ፣ አሁን ሰዓታችን እየሄደ ነው። እንደው አጠር አጠር እያደረግ ኢትዮጵያዊ ማን ነው የምለው ራሱ አጠያያቂ ነው አንዳንድ ጊዜ። አሁን ለምሳሌ ኦሮሞ ሲሞት 174 ኦሮሞ ሞተ ተብሎ አማራ ላይ ዘር ማጥፋት ተደረገ ብሎ በአማርኛ ሚዲያዎች እየተሰበከ ነው ያለው። የኦሮሞ መሞት ግን አይነገርም። የሲዳማ እንደዚህ፣ የትግራይም እንደዚህ እንደዚህ። የትግራይ መጨቆን፣ ህዝብ መጨቆን ምንም ሳይሰማቸው ስለ ህወሓት ስልጣን ለመያዝ ነው ብሎ ይጮኻሉ። በአገው ላይ የአገው ህዝብ ሲጨፈጨፍ ሌላ ነው የሚያወሩት እንጂ የአገው ህዝብ መሞት ምንም የሚሉ ነገር ነው። ይህን ሁሉ ሳይ ግን ኢትዮጵያዊ ማን ነው የሚለው ጥያቄ ያነሳል። ኢትዮጵያ አትፈርስም እያልክ፣ ኢትዮጵያዊ ነን እያል ስለሌሎቹ careless የምንሆን ከሆነ ኢትዮጵያ ማን ነው የሚለው ጥያቄ ያነሳል። አንቺ ስታስብ ኢትዮጵያ ማን ነው? ኢትዮጵያዊ መሆን ወይም ደግሞ ኢትዮጵያዊ ማን ነው ኢትዮጵያ?
ይህ እንግዲህ በጣም ብዙ discussion የሚያስፈልገው ጥያቄ ይመስለኛል። ምክንያቱም ከ state building ጋር የሚያያዝ ጥያቄ ይመስለኛል። ይሄ ግን እንደው ለማውራት ያህል አጠር አድርገን እንየው ካልን ኢትዮጵያዊ ማለት ለእኔ ሁሉም ሰው፣ ከ80ዎቹ ብሔር ብሔረሰቦች የሚወጣ ሁሉም ሰው፣ ኢትዮጵያን የሚቀበላት፣ ኢትዮጵያን ፈልጎ ወዶ ኢትዮጵያዊ ነኝ የሚል ሰው ሁሉም ኢትዮጵያዊ ነው ብዬ አስባለሁ። ግን ይህ ማለት አንድ አይነት ኢትዮጵያ አይደለም ያለችው። ኢትዮጵያ ኢትዮጵያ የምትሆነው ውስጧ ያለን ሰዎች የየራሳችን እሴት፣ ባህል፣ አኗኗር ዘይቤ፣ ቋንቋ፣ ፍላጎት ሁሉንም ይዘን ስንመጣ አንድ ላይ የምንፈጥራት socially construct የተደረገች state ወይም ሀገር ነች ብዬ ነው የማስበው እኔ። እና ስለ ኢትዮጵያ የሚጨነቅ ሰው ሁሉም ኢትዮጵያዊ ነኝ የሚል ሰው ላይ አንዳችም አይነት ጥቃት ሲደርስ ሊያመው ይገባል። በዘሩ፣ በብሔሩ፣ በ political አመለካከቱ ሳይሆን እንደው እኔ ትግሬ ሁኜ እኔ ላይ አንድ ጥቃት ሲደርስ ኦሮሚያ ያለ ኢትዮጵያዊ ሰው ሊያመው ይገባል። አማራ ክልል ውስጥ ያለ ኢትዮጵያዊ ሰው ሊያመው ይገባል። እኔም እንደዛው አንድ ኦሮሞ ሲገደል፣ አንድ አማራ ሲገደል ሊያመኝ ይገባል። Ideally ይቺ ነች ኢትዮጵያ ለእኔ። ነገር ግን መሬት ላይ የምናየው እንደዛ አይደለም። እኛ የራሳችንን በራሳችን የማስተዳደር መብት ይከበርልን፣ ብሔራችንን እናከብራለን ምናምን ብለን መናገር ስንጀምር ኢትዮጵያ የሚለው title ከኛ ላይ ተመንጭቆ ይወሰዳል። ያኔ እኛ አፍራሾች፣ ኢትዮጵያን የማንወድ፣ በጣም በብሔር ጥማት ያበድን ሰዎች ተደርገን እንደ መጥፎ፣ እንደ ሁለተኛ ዜጋ እንቆጠርና እኛ ላይ የሚደርሰው ማንኛውም አይነት ጥቃት ማንም አያማቸውም ማለት ነው፣ እኛ ኢትዮጵያ ኢትዮጵያ እያሉ ሁሌ የሚያወሩ ሰዎች። ነገር ግን ይሄ ልክ አይመስለኝም እኔ። እና እኛ በተግባር ነው ልንቀይረው የምንችለው ብዬ አስባለሁኝ። ኢትዮጵያዊነት ማንም ሰው ላይ የሚጫን ነገር አይደለም። ኢትዮጵያዊነት ሰው ፈልጎት ፈልጎት የሚቀበለው ነገር ነው። የምንቀበለው ደግሞ የኔ ማንነት ሲከበር፣ እኔን እንደ እኔነት የምትቀበለኝ ሀገር ስትኖር ነው እንጂ አንቺ ማንነትሽን ትተሽ፣ አንቺ ባህልሽን፣ ቋንቋሽን፣ ሁሉም ነገርሽን ትተሽ አንድኛ የምናስቀምጣት፣ የምንስላት፣ በምናባችን የምናስባት ኢትዮጵያ አለች እና እዛች box ውስጥ ገብተሽ ኢትዮጵያዊ ሁኚ የሚል አመለካከት ሲኖር እኔ ኢትዮጵያዊ መሆንም አልፈልግም ማለት ነው ያኔ ማለት። ስለዚህ ኢትዮጵያዊነት ማለት ሁላችንም አንድ ላይ መተን የምንገነባት ትልቅዬ ቤት ነች። ስለዚህ ቤታችን ውስጥ ሁላችንም መጠለል አለብን። ትልቁ ጃንጥላ ሁላችንም ነው መከለል ያለበት ከሚደርሱ የተለያዩ አይነት ጥቃቶች ማለት ነው። ስለዚህ እነኚህ ኢትዮጵያ ኢትዮጵያ እያሉ የሚያወሩ ሰዎች ኦሮሚያ ክልልም ውስጥም ሆነ ሌላው ኢትዮጵያ part ላይ የሚደርስ ማንኛውም አይነት ጥቃት እኩል ሊያማቸው ይገባል። እነሱ የሚፈልጉት የሚወዱት ሰው ብቻ ሲጠቃ አይደለም፣ ሌላኛውም ሰው ሲጠቃ እንደ ኢትዮጵያዊነት ሊያመን ይገባል ሁላችንም። ይሄ ለማድረግ I think የፌዴራሊስት ኃይሎች አንድ ላይ መምጣት እሱን ነገር tackle ለማድረግ ይረዳል ብዬ አስባለሁ። ምናልባት በኋላ ላይ discuss የምናደርገው ከሆነ።
በጣም አመሰግናለሁ። ያሬድ፣ አንተ እስኪ ኢትዮጵያዊ የምለው ጉዳይ ላይ እኔ አሁን በቅርብ ጊዜ በኢትዮጵያ በአጫሉ ላይ በተደረሰ ጉዳይ ያለ አግባብ ሌሎችን እየወነጀሉ የኦሮሞ ፖለቲከኞችን መሪዎችን እያሰሩ እያለ የኦሮሞ community በዓለም በአጠቃላይ በዓለም ተቃውሞ እያሰማ ነው እና የኢትዮጵያ community ዎች ደግሞ በዚህ ተቃራኒ ነው ሰልፍ እየወጡ ያለው። በትክክል ሁላችንም በኢትዮጵያዊነት የምናይ ከሆነ ለተጨቆነ እና ለሞተው ለታሰረው ነው እንጂ በጋራ መቆም ያለ ነው። በተቃራኒ ነው እንደ ከጨቋኝ ጋር ሆኖ ነው እንደ ኢትዮጵያዊነትን መመስከር የምንችለው? እንደዚህ ሲሆን እኮ ኢትዮጵያ ኦሮሞ በጣም እየተገፋ ሲሄድ እንዳውም ሌላ ጥያቄ እያነሳ ይሆናል። ከአሁን በኋላ እንዳውም ኢትዮጵያ አይደለሁም እኔ ጦርነት አነሳለሁ ብል እነሱ ምን ሊያደርጉ ነው? እነሱ ራሳቸው ነው ኦሮሞ ወደዛ እየገፉ፣ ትግራይ ወደዛ እየገፉ ያለው፣ ሲዳማ ወደዛ እየገፉ ያለው፣ አገው ወደዛ፣ ቅማንቲን ወደዛ፣ ሁሉንም ሰው ወደዛ እየገፉ ያሉት ራሳቸው ናቸው ከኢትዮጵያ። Mute አድርገሃል፣ mute አድርገሃል።
በጣም መሰረታዊ ጥያቄ ነው። ኢትዮጵያዊ ማን ነው የሚለው I think ኢትዮጵያ ውስጥ ካልተፈቱ ጥያቄዎች አሁንም የፖለቲካ ልዩነቶች፣ መሰረታዊ የሆነ የፖለቲካ ልዩነቶች እና even ከዛም አልፎ የፖለቲካ ችግሮች መሰረት ይሄ ጥያቄ ይመስለኛል። ይሄ ጥያቄ already challenge መደረግ የጀመረው ቆይቷል። በነ ዋለልኝ ጊዜ እነ ኢብሳ ጉተማ ኢትዮጵያዊ ማን ነው ብሎ ያን ግጥም ሲጽፍ already ይሄ concept already መመታት ጀምሯል። እስካሁን ድረስ ግን ትርክቱ ሙሉ ለሙሉ ሊቀየር አልቻለም። ኢትዮጵያ ውስጥ ያለው ትርክት ምንድን ነው? አንዱ ባለቤትና ሀገር ሰሪ፣ ሌላው ደግሞ በዛ ውስጥ የተካተተ አይነት ትርክት ነው ያለው። በትክክል ነው የሚሉት እኮ፣ ሀገር መስርተን ባንዲራ ሰፍተን የሰጠናችሁ እኛ ነን እኮ ነው የሚሉት። ስለዚህ አገር መስርቶ ሰፍቶ ቆርቋሪ ሀገር መስራችና ሰሪ ከሆነ አንተ እዛ ውስጥ የዛ የሀገር ሰሪውን የባንዲራ ሰፊውን እንትን criteria አሟልተህ ነው መኖር ያለብህ ማለት ነው እንጂ እዛ ውስጥ ራስህን visible ማድረግ፣ ራስህን ማስተዳደር፣ ራስህን ማሳየት፣ ኢትዮጵያ አንተን እንድትመስል መጣር እንደ ዘረኝነት ነው የሚታየው ማለት ነው። ሀገር እንደ ማፍረስ ነው የሚታየው። እና ይሄ እጅግ በጣም መሰረታዊ የሆነ አሁን ድረስ ያለው እንትን ያ ነው። አሁን አንድ ሰው randomly የኢትዮጵያ ሕዝብ በጣም አስታውሳለሁ። እኛ አማርኛ ተናጋሪ ሚዲያዎች የኢትዮጵያ ሕዝብ እንዲህ ብሎ ህዝቡ እንዲህ እንደዛ ሲሉ ማንን እያሉ እንደሆነ በውስጥ እናውቀዋለን። ኢትዮጵያ የሚሉት ማንን እንደሆነ እናውቀዋለን። በየውጭ ሀገር ኢትዮጵያ community ተብሎ የማንን interest እንደሚያራምድ እናውቀዋለን። Already ኢትዮጵያ ስሟን ወርሰውብናል። አንዳንዱ ስለተከፋ አሁን ምን እያለ ነው? ኢትዮጵያ አይደለሁም። እኔ እሱንም ላይ ጥያቄ አለኝ። ኢትዮጵያን መቀማት ነው፣ ሄደን መቀማት ነው ያለብን እንጂ መተው ለነሱ የለብንም። በአንድ ሀገር መኖር፣ አብሮ መኖር እና already የተመሰረተ ሀገር ነው በግራም በቀኝም። ያን ሀገር ዲሞክራሲያዊ እያደረጉ እዛ ውስጥ ራሳችንን እያየን ወደ መሀል እየገባን ራሳችንን እያስተዳደርን እኩልነት፣ ፍትህ፣ ዲሞክራሲያዊ ስርዓቶች፣ እሴቶች፣ human right የሚከበርበት አይነት ነገር እንዲገነባ ይሄ ኢትዮጵያ የሚሉትን ነገር ከእጃቸው እየፈለቀቁ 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 ማውጣት እንጂ ለእነሱ መተው I think አግባብ አይደለም። እና ኢትዮጵያዊ ማን ነው ላልከኝ ጥያቄ ባጭሩ የተሳለብን የሀገር ባለቤት እና ሌላው ወደዛ እንደተጠቃለለ፣ እንደገባ፣ እንደመጤ ተደርጎ ነው እየተነገረን ያለው ማለት ነው። እና ያ የትልቁ አንዱ የፖለቲካ ችግራችን መሰረት እሱ ስለሆነ ያን ነገር መቀየር ያለብን ይመስለኛል። እና ኢትዮጵያ መሆን ያለባት ሁሉም ራሱን በዛ ውስጥ የሚያይባት፣ በቋንቋም በባህልም በስነ ልቦናም የብዙ ብሔር ብሔረሰቦች ሀገር መሆኗ፣ የብዙ አይነት ከዛ የሚመነጭ ብዙ አይነት የፖለቲካ አመለካከት፣ ባህላዊ practice ኦች ያሉባት፣ ሁሉንም አካታች ተደርጋ እንደገና rebuild መደረግ አለባት። እና በዛ ያን ለማድረግ ነው እየጣርን ያለነውም። የፌዴራል ስርዓትም የሚያስፈልገን፣ ህብረ ብሔራዊ ስርዓትም የሚያስፈልገን ኢትዮጵያን በዚህ መልክ መገንባት ስላለብን ነው። አሁን በተጨባጭ ያለው ነገር እንዳይገርም አሁን የሚዲያ reporting ኡ 100 ምናምን ኦሮሞ ሞቶ አንድ የሞተ የኦሮሞ ቤተሰብ interview ያደረገ አካል የለም። ባይሆን የሚያወሩት ስለ ወደመ ንብረት፣ ስለተበላሸ እቃ ምናምን ነው የሚያወሩት። እና indirectly ምን እያደረጉ ነው ያሉት? መሞቱ መንግስት excessive የሆነ የጸጥታው ኃይል excessive የሆነ power ተጠቅሞ፣ እኔ አሳሳ አካባቢ ደውዬ እንደውም record አድርጌያለሁ፣ ለቀዋለሁ። አሳሳ አካባቢ የአይምሮ በሽተኛ የሆነ ልጅ ወታደር ገሎታል። ምንም እንኳን በመንገድ ሊዘጋ ምን ሊል ይቅርና የአይምሮ በሽተኛ የሆነ ልጅ በሩ ላይ ሄዶ ደፍተውት ሄደዋል። እንደነዚህ አይነት በመንግስት የጸጥታ ኃይል excessive በሆነ power የተገደሉ ሰዎችን እንኳን አንድ ሰው interview አላደረጉም። አንድ ሰው እነ ቪኦኤን ትላለ፣ ኢሳትን ትላለ፣ ሁሉም የጠፉ የወደሙ ንብረቶች ላይ አተኩረው indirectly ግድያው ኦሮሞ ላይ ወይም ኦሮሞ ላይ እየተደረገ የጸጥታ ኃይል እያደረገ ያለው እርምጃ ልክ ነው ብለው legitimacy justify እያደረጉላቸው ነው ያሉት። ባለፉት 5-6 ዓመታት ከህወሓት ጋር ሲደረግ ግን ወታደሩ የሚያደርገውን ሁሉ ይዘግቡ ነበር። ወለጋ ላይ ገሎ በቃ እንትን ላይ ተቀመጡ፣ ምንድነው አስክሬን ላይ ተቀመጠ ምናምን እያሉ ይዘግቡ ነበር እኙ እነ ቪኦኤ። ዛሬ ግን የወታደሩን ጉዳይ ዝም ብለዋል። የእኛ መንግስት ነው ስላሉ፣ የአህዳዊ መንግስት ነው፣ የምንፈልገውን ኢትዮጵያ እየጫነልን ነው፣ የኦሮሞን ብሔርተኛነት እየሰበረልን ነው፣ ትግራይን ነገር ሊወርልን ነው፣ የእኛን አጀንዳ እያስፈጸመ ነው፣ አንግሰነዋል፣ ንጉሳችን ነው፣ እኛ አንጋሹ ነን፣ ከኛ interest አይወጣም ብለው ስላመኑ cover እያደረጉ ነው ያለው። ወንጀል cover እያደረጉ ነው ያለው። በየትኛውም ዓለም ሰው ትኩረት ማድረግ ያለበት በጸጥታ በተደራጀ መንግስት እኮ የ state apparatus የያዘ፣ የጸጥታ ኃይል መዋቅሮችን የያዘ በጣም strong እኮ ነው። አፍሪካ ውስጥ መንግስት ማለት እኮ በጣም ጠንካራ፣ ማንኛውንም ነገር ማድረግ የሚችል ሚዲያ የያዘ አካል እኮ ነው። ይሄንን አካል challenge ማድረግ ሲገባ የበለጠ ውጭ ሆነ ገንዘብ እየተከፈለ justify ማድረግ፣ መከላከል በጣም ነውር የሆነ ነገር ነው። እና ይሄ ራሱ ከኢትዮጵያ definition አንጻር፣ እነሱ ኢትዮጵያ ከሚሉት አንጻር ሌላውን አግልለው ስለሚያዩ፣ ሌላውን የሀገር ስጋት፣ የመንግስት ስጋት፣ የመቀጠል ስጋት፣ መጤ ከኬንያ ከማዳጋስከር የመጣ እንደዚህ አይነት ሁኔታ ነው ያለው። እና በአጠቃላይ ባጭሩ ምንድን ነው የምለው፣ ኢትዮጵያ የሚለው concept አሁን ባለበት ሁኔታ አንዱን ባለቤት ሌላውን ደባል ያደረገ አስተሳሰብ ነው። ይህ አስተሳሰብ ፈርሶ rebuild እንደገና redefine መደረግ አለበት። Redefine መደረግ አለበት። በዚህ ሂደት ውስጥ ተስፋ መቁረጥ አያስፈልግም። ውሰዱ ኢትዮጵያን ማለትም አያስፈልግም። መቀማት ነው ያለብን፣ መውሰድ ነው ያለብን እና በዚህ መልኩ መታየት አለበት። ሰለሞን።
በጣም አመሰግናለሁ። እስኪ ወደ አቶ አድማሱ ልሂድና ሰዓታችን ሄደዋል። እንዳውም አጠር አድርጌ በአጭሩ ኢትዮጵያ ማን ነው የሚለው ላይ ትንሽ ጨመር አድርግና 1 ደቂቃ፣ ከዛ በኋላ እንዴት ነው አብረን መስራት የምንችለው ላይ 2 2 ደቂቃ ሰጣችኋለሁ ሁላችሁ። ሰዓታችን ሌላ ፕሮግራም እየጠበቀን ስለሆነ።
እሺ፣ ጎላ አድርጌ ድምፄን ልሞክር። እስኪ ምልክት አሳየኝ። ከቀነሰ። ኢትዮጵያዊ ማን ነው? ቅድም ለመነካካት ሞክሬ ነበር። ትክክለኛው ኢትዮጵያዊ ማን ነው ያልን እንደሆነ የብሔር ብሔረሰቦችን መብት የሚያከብር ነው። የብሔረሰቦችን መብት የሚያከብር፣ እኩልነትን የሚሰብክ፣ የአንዱን ቋንቋ የአንዱን ባህል የሚያከብር ነው ኢትዮጵያዊ ማለት።
ኢትዮጵያ ማለት ይሄ ነው እንጂ የሌላውን ቋንቋ አንዱ ቋንቋ የራሱን ቋንቋ ስለተናገረ ሀገር አፍራሽ ነው የሚል አይደለም። ይሄ ጸረ ኢትዮጵያ ነው። ይሄ ብሔረሰብ ቋንቋን ሲሰማ ጭንቅላቱ የሚዞርበት ሰው ጸረ ኢትዮጵያዊ ሀገር አፍራሽ ነው። ቅድም ያሬድ የተናገረው ነገር አለ፣ ትልቅ ክብር አለ። ኢትዮጵያ የሚለውን ስም መቀማት ነው ያለብን፣ መቀማት አለብን። በዚህ በጣም ነው የምስማማው። ምክንያቱም ታሪካዊ ባለቤትም እኮ የኩሽ ህዝብ እንጂ ኩሽ ነው ኢትዮጵያ እኮ ማለት ወይም ኩሽ ወይም ኢትዮጵያ ነው። ሰሜን ላይም ደቡብ ላይም ያለው አብዛኛው ህዝብ ቋንቋው ሴሜቲክ ይሁን እንጂ ዘሩ አንድ ነው፣ ከኩሽ የመጣ ነው የሚለው ታሪኩ። ስለዚህ ኢትዮጵያ የሚለውን ስም መውሰድ ያለበት ብሔር ብሔረሰቡ እንጂ ጨቋኙ አይደለም። እኔ ነኝ የበላይ፣ እኔ ነኝ ምርጡ የሚለው አይደለም። ማን ነው ኢትዮጵያዊ? ትክክለኛው ኢትዮጵያዊ ማህበረሰብን የሚያከብር ነው። ለምሳሌ ባለፈው 270 ጉሙዞች በአካባቢው ምን እየተፈጠረ እንደሆነ የማያውቁ ጉሙዞች 270 በአንድ ሌሊት አለቁ። በአንድ ሌሊት። ለነዚህ ድምፅ የሆነ ነው፣ ለነዚህ የቆመ ነው ኢትዮጵያዊ፣ ትክክለኛው ኢትዮጵያዊ። ቅማንት ላይ እኛ ቅማንት ነን፣ አማራ አይደለንም፣ ማንነታችን ይከበርልን ያሉት ላይ ጦር አዝምቶ ዙሪያውን ከቦ ከ1000 በላይ ንጹሐን የገደለ የጨፈጨፈ፣ በዚያ በኩል ትግራይ ተወላጆችም ነበሩ። በጅምላ ያባረረ የጨፈጨፈ፣ ይሄ ጸረ ኢትዮጵያዊ ነው እንጂ ኢትዮጵያዊ አይደለም። ከነዚህ ኃይሎች ኢትዮጵያ የሚለውን ስም መቀማት አለብን። በተቃራኒው ማን ነው ኢትዮጵያዊ ማለት? ልድገሙ፣ ህገ መንግስት ይከበር ብሎ የሚጮኸው ትክክለኛ ኢትዮጵያዊ፣ አሁን ያለውን ህገ መንግስት ይከበር ብሎ እየጮኸ ያለው ትክክለኛው ኢትዮጵያዊ እሱ ነው። ከዚህ ውጭ ያለው ሚዲያውን ተቆጣጥሮ 1000 ሰው ንጹህ ሰው ሲሞት ድምፅ ያልሆነ፣ አንድ ድምፅ ያላሰማ ሚዲያ ያለ 30 ወይም 40 ሰው ሲሞት አገር አለቀ ብሎ የሚያደበላልቅ ይሄ ጸረ ኢትዮጵያዊ ነው። ይሄ ጸረ ኢትዮጵያ አገር አፍራሽ ነው። ስለዚህ ከነዚህ ኃይሎች ኢትዮጵያ የሚለውን ስም መቀማት አለብን። በዚሁ እንዴት መሆን አለበት፣ እንዴት ነው መስራት ያለበት የሚለውን እድሉን ከሰጠኝ በዚህ ብጨርሰው። ሰለሞን ወደ አንተ።
አዎ፣ እንዴት ነው የምንሰራው ምለው በአንድ ደቂቃ ውስጥ አጠቃልልና።
እንዴት ነው መስራት ያለብን? ኢትዮጵያዊ ጠቅላላ ህገ መንግስቱ እንዲከበር የሚሰራው ሰው፣ ህገ መንግስቱ ይከበር ብሎ በየአቅጣጫው የሚጮህ ሰው እንዴት መስራት አለበት አብሮ የሚለው ግልጽ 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 ነገር እና ወቅቱ የሚጠይቀው ነው። አሁን በዚህ ሰዓት አንገብጋቢ የሆነ ጥያቄ መሰባሰብ አለብን። ሚዲያ፣ በተለይ ሚዲያ ላይ ያላችሁ ሰዎች እንደዚሁ አሰባስቡ። አንድ ላይ ኃይል መሆን አለብን። ኃይል ሆነን ያለውን መንግስት መገዳደር አለብን። አቅጣጫ ማስያዝ አለብን። ኃይልም ደግሞ እኮ ከተባበርን እኮ ይሄ አሁን ህገ መንግስቱ ይከበር ብሎ ፌዴራሊስቱ ነው በኃይል ሚዛንም እንኳን የሚበልጠው። ኃይል ማነው resource ኡን ለቋል፣ ሚዲያውን ለቋል እንጂ በኃይል ሚዛን ሲታይ ብዛቱን የሚሸፍነው አሁን ህገ መንግስቱ ይከበር ብሎ የሚጮኸው ኃይል ነው ሰፊ። እነዚህ ኃይሎች አንድ ላይ መደራጀት አለብን። ሚዲያው ትልቅ ድርሻ አለው። አሁን እንደዚሁ እያሰባሰባችሁ አንድ ላይ እንወያይ፣ የጋራ ምክር ቤት ማቋቋም አለብን። ትግራይ ብቻውን ሲጠቃ ዝም ማለት የለብንም። ኦሮሞ ብቻውን ሲጠቃ ዝም ማለት የለብንም። አገዎች ሲጨፈጨፉ ነው የኖሩት ባለፉት 10 ዓመታት። አሁን ወደ 9 የአገው ብሔራዊ ሸንጎ አመራሮች፣ ከፍተኛ አመራሮች 9 ያለ ምንም ወንጀል ታስረው ነው ያሉት። አሁን በአማራ ክልል ውስጥ ድምፅ የሌለው አጥፍተውት ማለት ነው። ከሺህ በላይ ጎንደር ላይ ቅማንቶች ህፃናት ሳይቀሩ አረጋውያን ተጨፍጭፈው ነው ያሉት። እና የጋራ እነዚህንም አብረን አሁን የታሰሩ የአገው አመራሮችንም አብረን ይዘናቸው ድምፅ እንድትሆኑ እንፈልጋለን። እንድንሆን አብረን የጋራ ኮሚቴ ማቋቋምና ግብረ ኃይል አቋቁመን አብረን መስራት አለብን። ሚዲያዎቹ ለዚህ ግንባር ቀደም ውሰድ አሁን መሆን አለባቸው። አሁን ልክ እያደረጋችሁ እንዳላችሁ ሰፊ ብሔረሰቡን አሰባስቡ፣ አንድ ላይ አወያዩ፣ አንድ ላይ ግብረ ኃይል አቋቁመን በጋራ እንስራ የሚለው ሀሳብ ነው።
በጣም አመሰግናለሁ አቶ አድማሱ። እስኪ መዓዛ በአጭሩ ትንሽ ምንድን ነው የምትይው? እስኪ እንዴት ነው መስራት አብረን መስራት ያለብን የምትይው?
እሺ፣ አመሰግናለሁ። መጀመሪያ ማየት ያለብን እስካሁን ድረስ ኢትዮጵያ ኢትዮጵያ ሆና ስትኖር ብዙ ጥሩ ነገሮች አሉ። ማለት ከዛ ወስደን አሁን የሚይዘናቸው መቀጠል ያሉብን ነገሮች አሉ። በዛ ልክም መሻሻል ያለባቸው፣ እኛ ድጋሚ መሳሳት የሌለብን ነገሮችም አሉ። ከነሱ አንዱ የሚመስለኝ ሁሌ alliance form ሲደረግ tactical ሳይሆን strategic መሆን አለበት። ቀጣይነት ያለው ነገር ነው አንግበን መነሳት ያለብን ገና ከጅምሩ ማለት ነው። ይሄን የምናደርገው ደግሞ ተቀራርበን በመወያየት፣ በመነጋገር common interest ኣችን የት ነው ያለው የሚለውን ነገር በደንብ መጀመሪያ clarify ማድረግ ያለብን ይመስለኛል። እንደ ኦሮሞ፣ ኦሮሞ community የሚፈልገው ነገር ምንድን ነው? የትግራይ ህዝብ የሚፈልገው ምንድን ነው? አማራውም እንደዛው፣ ሌሎች ብሔር ብሔረሰቦች ሁሉም የሚፈልጉት ነገር ምንድን ነው? ኢትዮጵያ የምትባለው እንደው ምን አይነት ኢትዮጵያ ነው የምንፈልገው የሚለውን ላይ መጀመሪያ common understanding ላይ መድረስ ያለብን ይመስለኛል። ከዛ በኋላ እሱን በደንብ አጥርተን foundation ኑ ካስተካከልን በኋላ ከዛ የሚቀጥሉ ነገሮችን ደግሞ በየጊዜው ተከታታይነት ያለው discussion host እያደረግን፣ ህዝቡን እያማከርን፣ ህዝቡ የሚፈልገው ነገር ምን እንደሆነ ብለን እየሰማን መስራት ያለብን ይመስለኛል። ይሄንን የምናደርገው የትግራይ ህዝብ ለኦሮሞ ህዝብ ስለሚጨነቅ ስለሚያዝን ብቻ ሳይሆን፣ የኦሮሞ ህዝብም እንደዛው ለሌሎች ብሔር ብሔረሰቦቹ ስለምንጨነቅ ብቻ ሳይሆን የጋራ interest ስላለን ነው። ዛሬ ኦሮሚያ ክልል ላይ ሊሆን ይችላል አብይ military ልኮ ሰዎችን እያስገደለ ያለው። ሌላው የኢትዮጵያ ማህበረሰብ ተነስቶ ይሄንን ነገር ካላወገዘ እና ይሄ ነገር እንዲቆም ካልሰራ ነገ ቤቱ ነው የሚያንኳኳው። እኛ እንደ ትግራይ ላለፉት 2 ዓመታት እኛ ላይ በጣም ብዙ በደሎች፣ በጣም ብዙ ዳባ ሲፈጸምብን ቆይተዋል። ይሄንን ዝም ብለን ሌላው ማህበረሰብ፣ አብዛኛውን ማለት ነው፣ ተነስቶ አንድ ላይ ወጥቶ በነቂስ ወጥቶ ታግሎ ቢሆን ኑሮ ምናልባት አብይ የሚባል መሪ ወይ መንገዱን ያስተካክል ነበር፣ አሊያም ከስልጣን ሊወገድበት የሚችል opportunity ሊኖር ሊሆን ይችል ነበረ። ስለዚህ ካለፉት ስህተቶቻችን ተምረን ከአሁን በኋላ የምናደርገው ነገር ግን በስነ ስርዓት ቁጭ ብለን ተወያይተን ህዝቡን ያማከለ discussion ተደርጎ ነው መሰራት ያለበት ብዬ የማስበው። ቅድም ከኔ በፊት የተናገሩ ሰውዬ ለመጨመር ደግሞ ሚዲያዎች በጣም መስራት አለብን። አሁን እንደምታዩት ኢትዮጵያ ውስጥ ያለው ሁሉም ሚዲያ የ government mouthpiece ነው። የህዝቡን ትክክለኛ ፍላጎት አያንጸባርቅም። ህዝቡ ምንድነው የሚፈልገው የሚለውን ነገር ምንም እንትን ስለማያደርግ ከኢትዮጵያ ውጭ የሚገኙ የሚዲያ ተቋሞች በደንብ አንድ ላይ coordinate በማድረግ የህዝቡን ድምፅ ማሰማት መቻል አለባቸው ብዬ ነው የማስበው ማለት ነው። ሁላችንም social media ላይ activism ላይ የምንሰራ ሰዎችም የትልቁን ማህበረሰብ ፍላጎት ልባችን ላይ ይዘን ነው መንቀሳቀስ ያለብን ብዬ አስባለሁ።
በጣም አመሰግናለሁ መዓዛ። ያሬድ፣ በአጭሩ እስኪ ምንድን ነው የምትለው?
Okay፣ አመሰግናለሁ። እኔ የምለው ነገር ምንድን ነው፣ ሰዎች ምንም ጥርጣሬ እንዳይገባቸው ነው። አሁን ዶክተር አብይ እየሄደበት ያለው መንገድ የማንንም የፖለቲካ ኃይል interest ሊያስጠብቅ የሚችል አካሄድ አይደለም። ይሄ መታወቅ አለበት። Even የአህዳውያን አሁን የኦሮሞ ብሔርተኝነት ስለተመታ TPLF ላይ ቂም የያዙ እንደዚህ ይሆናል እንደዚህ ብለው እየተደሰቱ ያሉ አካላት ደስታቸውን ትንሽ ያዝ ቢያደርጉ ጥሩ ነው። በአብይ አካሄድ የማንም የፖለቲካ ጥቅም፣ የማንም ማህበረሰብ ጥቅም ሊጠበቅ አይችልም። በኃይል እያሰረ፣ በተለያየ የፖለቲካ ሴራ ሰዎችን እያስገደሉ ሀገር ሰላም ሆኖ ተረጋግቶ ይኖራል ማለት ዘበት ነው፣ አርቆ አለማሰብ ነው። ኦሮሚያ መሀል የኢትዮጵያ እምብርት ላይ ያለ ሀገር በዚህ ይሄን ያህል ቁጥር ያለው ህዝብ ላይ በዚህ መልኩ ጥቃት እየተፈጸመ፣ በዚህ መንገድ ፖለቲካው ተጎድቶ፣ በዚህ መንገድ ህዝቡ ተመቶ ተክዶ ኢትዮጵያ እንደ ሀገር ሰላም ሆና ትቀጥላለች፣ አብይ በዛ ውስጥ የኛን ፖለቲካ interest ያስጠብቃል ብላችሁ እያሰባችሁ ያላችሁ ሰዎች ካላችሁ ቆም ብላችሁ አስቡ። አይሆንም። ይሄ በዚህ መንገድ አይሆንም። ስለዚህ ከአብይ ጎን ነኝ፣ ከአብይ ፊት ነኝ፣ ኋላ ነኝ ምናምን የሚለው አካል ቆም ብሎ ቢያስብ፣ ለሀገሩን የሚወድ ከሆነ፣ ሀገሩን እንድትቀጥል የሚፈልግ ከሆነ በእውነትም ቆም ብሎ ቢያስብ መልካም ነው ብዬ አስባለሁ። ከፌዴራል ኃይል already vision ያለን ይመስለኛል። ሁላችንም እዚህ ላይ ጥርጣሬ ያለ አይመስለኝም። ሁሉም ራሱን በራሱ ማስተዳደር ይፈልጋል። ኢትዮጵያን በጋራ መገንባት ይፈልጋል። መሀል ላይ የጋራ የድርሻውን ማግኘት የድርሻውን በ contribution ኑ መጠን መሀል ላይ ማግኘት ይፈልጋል። ግን በየአካባቢው ራሱን ማስተዳደር፣ ቋንቋውን ማሳደግ፣ ባህሉን ማሳደግ ይፈልጋል። እዚህ ላይ ለረጅም ዓመት የተሰራበት ስለሆነ ጥያቄ የለም። አሁን የመጣው አደጋ ያን የመቀልበስ ነው። መሀል ላይ በጣም centralized የሆነ በጉልበት የመንግስቱ አይነት style፣ ቋንቋ ሁሉ ከመንግስቱ ጋር የሚቀራረብ፣ ማዕረጉም ወታደርነቱም ከመንግስቱ ጋር የሚቀራረብ፣ አጠቃላይ mentality ውም ለኢትዮጵያ ያለው understanding ም ከመንግስቱ ጋር የሚቀራረብ፣ ዙሪያውንም የከበቡ ሰዎች መንግስቱን ያኔ እየመከሩ እያጨበጨቡ እያጨበጨቡ ዚምባብዌ ድረስ ያደረሱት አይነት ሰዎች አህዳውያን የከበቡት አይነት በቃ almost 1960ዎቹ ተመልሰን ቁጭ ብለናል በ2 ዓመት ውስጥ ሳናስበው ማለት ነው። ይሄን መረዳት አለብን። ስለዚህ ይሄንን ኃይል ለመገዳደር ይሄ የጋራ vision ያለን የፌዴራል ኃይሎች፣ ይቅርታ፣ በተለያየ መንገድ ተደራጅተን መታገል እንዳለብን ነው ማስበው። ቅድም መዓዛ ጥሩ አድርጋ አስቀምጣለች። Strategic alliance መፍጠር አለብን። Tactical እሱም ጥሩ ነው ይሁን፣ ግን strategic የሆነ alliance ፈጥረን በተለያየ መንገድ የተለያዩ እንቅስቃሴዎች እንዳሉ አውቃለሁኝ። በሚዲያውም በአደረጃጀትም አገር ቤት ውስጥ link በመፍጠርም በተለያየ መንገድ ጠንክረን መስራት ያለብንና formal የሆነ አደረጃጀት የሚያስፈልገን ወቅት ላይ ነው ያለነው እና ከሁሉም በላይ ግን የጋራ vision እንዳለን እኔ አልጠራጠርም። ሰለሞን።
በጣም አመሰግናለሁ። እንግዲህ አድማጮቻችን በውይይታችን ላይ ከውይይታችን የተማራችሁ ደግሞ የተገነዘባችሁ ጉዳይ አለ ብዬ አስባለሁ። ለወደፊትም ውይይታችን ይቀጥላል። ብዙ ሰው እንዳውም በወር በየሳምንቱ አንድ እንድታደርጉልን እያሉ እየጠየቁ ነው። እዚህ social media ላይ እያየሁ ያለሁት comment ኦችን ተመላልሰን ውይይት እናደርጋለን። ሀገራችንን ከመጥፎ ጉዳይ ለማዳንም በጋራ እንቆማለን ብዬ አስባለሁ። የኦሮሞን ፖለቲካ ደግሞ ማንበርከክም አይቻልም። ለ50 ዓመትም አልተደረገም፣ ላለፉት 27ም አልተደረገም፣ አሁንም አይሆንም። የፈለገ ሰው ማለም ይችላል፣ ያለመው ትግሉ ይቀጥላል የሚል ሀሳብ አለ። በጣም አመሰግናለሁ በአድማጮች ስም። በሌላ ጊዜ እስክንገናኝ ድረስ ለዛሬው በዚህ እናበቃለን ውይይታችን። በጣም አመሰግናለሁ። በሰላም ይደሩ።
Thank you፣ አመሰግናለሁ።
Thank you.